ይኖርበታል።
አቤ ካሰላ ያው ተጠያቂነቱ የሚመለከታቸው ሰዎች ሊጠየቁ ይገባቸዋል። እንደዚህ አይነት ነገሮች፣ እንደዚህ አይነት ስህተቶች በተደጋጋሚ እየተሰሩ እያየን ይወራና ከዛም ይተዋል፣ ይወራና ይተዋል እና ይሄን ነገር ሰፋ ተደርጎ ቢታይ ጥሩ ነው የሚል አስተያየት ጠቅልል አድርገን ስናየው ማለት ነው። ከሰጡ አስተያየት እንዲህ አይነት አስተያየቶች አሉ። ፍቅር ያልቅበት ከበቅሎ ቤትም ስላነሳ ነው ሀሳብ ጥሩነት እና ያነሳችው ነገር አለ። ለምሳሌ ያነሳችሁት ሀሳብ ጥሩ ነው፣ ግን እንደኔ ልጁ ላይ ያለን ትችት እዚህ ላይ እናቆመው፣ የኛም ሀሳብ ነው፣ ይሄንን ያላችሁትን አልስማማም ብላለች። እሱም ራሱ ተጠያቂ ነው ብላለች። ግን ይሄ የኛ የራሳችን ሀሳብ ነው። አዎ፣ አንድ ግለሰብ ለሚያደርገው ነገር፣ ፍቅር አያልቅበት ወንድ ነው ይቅርታ፣ አንድ ግለሰብ በሚያደርገው ነገር ኃላፊነት መውሰድ አለበት፣ ተጠያቂነት አለ። ግን እንደ ራሳችን እንየው። እኔ እንደ ራሴ ነው ያየሁት። ስንቶቻችን ነው ለእንደዚህ አይነት ነገር ላይ ቦታና እድል ሲመቻችልን አይ ይሄ ነገር ለእኔ አይመጥንም፣ እኔ ያንን እድል ላለመጠቀም እኔ አልችልም የምንል ስንቶቻችን ናችን? ስንቶቻችንን? ብዙዎቻችን ለዛ እድል እንጓጓለን። ኦሎምፒክ ትልቅ ነገር ነው፣ እንፈልጋለን ያንን ነገር። እና ያንን ነገር እንግዲህ ያው ተቋሙ ደግሞ አይ አንተ አትችልም፣ ባለሙያ ደግሞ ሊለን ይገባል እንጂ ራሳችንማ እሱም ተጠያቂ ነን። ሁላችንም በምናደርገው ነገር እኛ ራሳችንን ብቻ ሳይሆን ሀገርንም እናስጠራለን፣ እናስጠይቃለንም። ይሄን ነው። ሁላችሁም እናመሰግናለን። አሁንም አስተያየቶች ካሏችሁ በ81 11 ላይ የአጭር ጽሁፍ መልእክት ላኩልን ወይም በስልክ መስመራችን በ011 550 91 51፣ በ011 553 60 06 ወይም በ011 553 60 08 ላይ ለኤልያስ ገብረ ዮሐንስ የስልክ መልእክታችሁን አድርሱልን። ይህ የደራው ጨዋታ ፕሮግራም ነው። ደረጀ ኃይሌና አዜብ ወርቅነን። ስፖንሰሮቻችን ሀበሻ ቢራ፣ ጀነራል መርካንታይልና እናት ባንክ ከልብ እናመሰግናለን።
ክቡራትና ክቡራን አድማጮቻችን፣ ባለፈው ቅዳሜ የደራው ጨዋታ ፕሮግራማችን ወደ 27 ዓመት መለስ ብለን ነሐሴ 1 1981 ዓመተ ምህረት ሰኞ ማለዳ ከረፋዱ 4 ሰዓት ላይ ከኢትዮጵያ አየር መንገድ ተነስቶ ደብዛው ስለጠፋው አይሮፕላንና በውስጡ ስለነበሩት ዘጠኝ አሜሪካውያንና ሰባት ኢትዮጵያውያን ሚኬ ሌላንድን ጨምሮ አንስተን ነበር፣ ዘክረን ነበረ። ልክ 27ኛ ዓመታቸው ያለፈው ሰንበት ነበረ። በዛ ዝግጅታችን ላይ ብዙውን material ያገዙን፣ ዋቢ መጽሔቶችን፣ መጽሐፍትን ያቀበሉን ሻምበል ኢዮብ አባተ የጀነራሎቹ መጽሐፍ ደራሲ ነበሩ። አመስግነናቸዋል። በነገራችን ላይ የዚያ አደጋ ሰለባ የሆኑ ቤተሰቦችም ደውለው ሊያገኙ ሞክረዋል። በጣም ምስጋናቸውንም አቅርበዋል።
አጎቴ ናቸው እዛ ላይ የተሳፈሩ የነበሩት አቶ ደበበ መሰለኝ።
ከ27 ዓመት በኋላ እንዲህ መታወሳቸው፣ ምክንያቱም ለበጎ ነገር ነበረ የተንቀሳቀሱት፣ ለሰብአዊ እርዳታ ነበረ የተጓዙትና መታወሳቸው ቤተሰቦቻችንን ጭምር የበለጠ አስደስቶናል ብለውናል። ሌላም ሌላም ከዛ ጋር ተያያዥ የሆኑ ነገሮች ደርሰውናል። ግን አንድ ያጎደልነው ነገር ነበረ። በመጨረሻ ያ የአሜሪካኑ የልዑካን ቡድን እንደው ከተሰጠው ግዳጅ ቦታ ከተሰማራበት ክልል እጅግ በጣም ርቆ ተስፈንጥሮ እንድብር ሄዶ ነበረ እና ወደ አዲስ አበባ አልመጣም አለ። ለምሳሌ የአየሩ ሁኔታ ትንሽ አስቸጋሪ ነው እና እንድብር አርፋለሁ አለ። እንድብር አደረ። እንድብር አድሮ ወጣ። ሲወጣ ግን በዛ ወቅት ላይ በሀገራችን ተፈጽሞ የነበረ ከ2 ወር በፊት አንድ ታሪካዊ አጋጣሚ ነበረ። የመፈንቅለ መንግስቱ ነበረ። አንድ ሰው ይፈለጉ ነበር። ለካስ ከእንድብር ሰውየውንም ብድግ አድርጓቸው ነበረ ይዞ የወጣው ጀነራል ቁምላቸው። ታሪኩ ምን ይመስላል? ሻምበል ኢዮብ አባተ በስድስተኛው እንደ አዲስ በጻፉት ጀነራሎቹ ላይ አካተውታል። አዜብ ወርቁ ታነባዋለች። ከዚህ ጀምሪ እስቲ።
ሜጀር ጀነራል ቁምላቸው ደጀኔን ከእንድብር ለማንሳት ስፍራው ላይ ያረፉት የአሜሪካ ብላክ ሃዋክ ሄሊኮፕተሮች አዛዥና ምድብተኞች ምድር ላይ ያጋጠማቸው ሁኔታ ምን ይመስል ነበረ? ዋሽንግተን ፖስት ጋዜጣ ነሐሴ 9 ቀን 1981 ዓ.ም August 15 1989 ላይ በጻፈው ጽሁፍ ማለት ነው። የአደጋው ስፍራ ከታወቀ በኋላ የሚኪ ሊላንድና ሌሎች አብሯቸው የነበሩ ሰዎችን አስክሬን ለማንሳትና የአደጋውን መንስኤ ለማጣራት ልዩ ልዩ ሙያ ያላቸውን የኢትዮጵያ፣ የአሜሪካና የካናዳ ኤክስፐርቶችን የያዙ የአሜሪካ ሄሊኮፕተሮች በተከታዩ ቀናት አደጋ ወደ ደረሰበት ቦታ መመላለስ ጀመሩ። ማክሰኞ August 15 1989 ገጽ A 8 ላይ ነሐሴ 9 ቀን 1981 ዓ.ም. አሜሪካን ሀገር ታትሞ የወጣው ዋሽንግተን ፖስት ጋዜጣ "Copter crew finds Friends in Ethiopia በሚል ርዕስ ስር ኒል ሄንሪ የጻፈው ሀተታ እንዲህ ይላል። ትናንት ሰኞ በሌተና ኮሎኔል ጆን ቴይለር የበረራ አዛዥነት አደጋ ወደ ደረሰበት ስፍራ ተንቀሳቅሰው ስራቸውን ሲያከናውኑ የዋሉት ሁለት የአሜሪካ ብላክ ሀዋክ ሄሊኮፕተሮችን ማምሻውን ወደ አዲስ አበባ በመመለስ ላይ እንዳሉ ከምሽቱ 1 ሰዓት ተኩል ሲሆን ኃይለኛና ነጎድጓድ ያዘለ የኢትዮጵያ የነሐሴ ወር ከፍተኛ ዝናብና ጉም ተይዘው ከባድ ችግር ገጥሟቸው እንደነበር ከስፍራው የደረሰን ዘገባ ያስረዳል። የበረራው መሐንዲሶችና የሄሊኮፕተሮች አብራሪዎች እንደጠቀሱት ያለን አማራጭ አንድ ብቻ ሆኖ የደረስንበት ቦታ ማለትም በአገሪቱ ምዕራብ ደቡብ አቅጣጫ በምትገኘው እንድብር በተባለች አነስተኛ ከተማ አካባቢ ላይ በጥንቃቄ አረፍን። የሄሊኮፕተሮቹ አዛዥ ሌተና ኮሎኔል ቴይለርና የበረራው መሐንዲስ የ50 አለቃ ቦብ ጉባሽ ቀደም ሲል ስለ ምስራቃዊቷ አፍሪካዊት ሀገር ስለ ኢትዮጵያ ቀና ቀናውን ስላልሰሙ ጆን ቴይለር በሁለቱም ሄሊኮፕተሮች ውስጥ ለሚገኙት 13 ምድብተኞቻቸው በአሁኑ ወቅት የምንገኘው ወዳጅ ሀገር ውስጥ አይደለም። ስለዚህ መሬት ላይ ምን እንደሚገጥምን ስለማይታወቅ ወታደራዊ ንቃታችን ከፍ ያለ ይሆናል በማለት ያስጠነቅቃሉ። ፈረንጆቹ የፈሩት አልቀረም። ሄሊኮፕተሮቹ ገና መሬት እንደነኩ ድምጻቸውን የሰማውና መብራቶቻቸውን ያየው የእንድብር አካባቢ ነዋሪ ሕዝብ ግልብጥ ብሎ እየሮጠ ወደ እነርሱ መጣ። ይህንን የተመለከቱትና ሁኔታው ያስደነገጣቸው የ50 አለቃ ጉባሽ አደጋ ላይ መውደቃቸውን እርግጠኛ ሆነው ጠብ ከመፈጠሩ በፊት እኛ ወራሪዎች አይደለንም፣ ስለዚህ ከሄሊኮፕተሮቻችን አውለብልቢት ስር ራቅ በሉ በማለት ሁለቱ እጆቻቸውን እያራገቡ ህዝቡ ወደ ኋላ የሚመለሱበትን አቅጣጫ እያመለከቱ በእንግሊዝኛ ቋንቋ ቢናገሩም ለጊዜ የተናገሩት የገባውና ያዳመጣቸውም አልነበረም። ያ የአካባቢ ነዋሪ የህዝብ መንጋ አሜሪካኖቹ ለሰጡት ማሳሰቢያ ምንም ግምት ሳይሰጥ የሚኪላንድን አውሮፕላን ያገኙት ሰዎች እኮ ናቸው እያለ የ50 አለቃ ቦብ ጉባሽን ዘሎ በማቀፍና በመሸከም ከጓደኞቻቸው እይታ ሰወራቸው። አብዛኛዎቹ ነዋሪዎች ጉባሽን እያቀፉ ይስሟቸዋል። የቀረው ህዝብ ደግሞ ወደ ሌሎቹ ሄሊኮፕተሮች ምድብተኞች ዘሎ እየተንደረደረ ሄዶ ያቅፋቸዋል፣ ይስማቸዋል፣ ይጨብጣቸዋል። ከዚያም የእንድብር ከተማ ህዝብ ምግብና የሚጠጣ ነገር ለሄሊኮፕተሮቹ እንግዶች አቀረበ። ወደ ደሳሳ የሳር ጎጇቸውም እየወሰዱ አሜሪካኖቹን ጋበዟቸው። አሜሪካኖቹ ባረፉበት ስፍራ ላይ በገጠማቸው ድንገተኛ ሁኔታና በተደረገላቸው ያልተጠበቀ መልካም አቀባበል እጅግ በጣም ተገረሙ፣ ተደሰቱ በማለት ጋዜጣው ሀተታውን ይቀጥላል። እኔ ከሀገሬ ተነስቼ ወደ ኢትዮጵያ ልመጣ ስዘጋጅ ስለ ኢትዮጵያ የሰማሁት ነገር ሁሉ እዚህ መጥቼ ካየሁትና ከተገነዘብኩት አንጻር ሳየው ፈጽሞ የተዛባ ነው። ኢትዮጵያ በረሃብና በበሽታ የተጠቁ ህዝቦች የሚኖሩባት በረሃ ሀገር እንደሆነች ነበር የሰማሁት። ነገር ግን ይህ ሁሉ ፈጽሞ ውሸት ነው። በዓይኔ አይቼ እንዳረጋገጥኩት ኢትዮጵያ ቆንጆና ለም ሀገር ናት። እንደ ጠላት ያይናል ያልነው ህዝቧም በወዳጅነት መንፈስ በድሃ አቅሙ ያለውን ሁሉ አቅርቦ ብሉ ጠጡ ብሎ ጋብዞ አስተናግዷል። የኢትዮጵያ ህዝብ ታላቅ ህዝብ ነው በማለት ጉባሽ አስገራሚ ገጠመኛቸውን ለዋሽንግተን ፖስት ጋዜጣ ዘጋቢ ገልጸዋል። የእንድብር አካባቢ ህዝብ የአየሩ ጸባይ ተስተካክሎ በማግስቱ ከሰዓት በኋላ ሄሊኮፕተሮቹ ወደ አዲስ አበባ እስኪሄዱ ድረስ ከአሜሪካኖቹ ስር ሳይለይ በቤተሰባዊ ፍቅር እያስተናገዳቸው አብሯቸው አድሮ መዋሉን ጋዜጣው አትቷል። የሄሊኮፕተሮቹ አዛዥ ሌተናል ኮሎኔል ጆን ቴይለር በበኩላቸው እንደገለጹት አብዛኛው ህዝብ የሚጠይቀን ስለ ትምህርትና ስለ በረራ እንዲሁም ሌላው ዓለም ስለ ኢትዮጵያ ምን እንደሚያስብ ለማወቅ ነበር። በህይወቴ ትልቅ ቁም ነገር ከኢትዮጵያና ከህዝቧ ተምሬያለሁ። ስለ እነዚህ ኢትዮጵያ ጥሩ ሰዎች መልካምነት ለመግለጽ ቃላት ያጥረኛል። በእኔ ግምት የእንድብር ከተማ ነዋሪ ህዝብ ብዛት 2400 ይሆናል። የአየሩ ጸባይ ተስተካክሎ በማግስቱ ከምሳ በኋላ ወደ አዲስ አበባ ለመንቀሳቀስ ስንነሳ ያለማጋነን 2399 የሚሆነው የከተማው ነዋሪ ህዝብ ከቤቱ ወጥቶ እጁን እያውለበለበ ቻው፣ በሰላም ግቡ ብሎ ሸኝቶናል በማለት ያልጠበቁት መስተንግዶ ያጋጠማቸው ኮሎኔል ቴይለር መግለጻቸውን በተመሳሳይ የዋሽንግተን ፖስት ጋዜጣ ዘግቧል። ኒል ሄንሪ የጻፈው ዘገባ ይህን ይበል እንጂ በወቅቱ የነበሩት የኢትዮጵያ መንግስት የደህንነት ባለስልጣኖች ግን ከላይ የቀረበውን የዋሽንግተን ፖስት ጋዜጣ ሀተታን ፈጽሞ አልተቀበሉትም። ሄሊኮፕተሮቹ ወደ እንድብር አካባቢ ሄደው ያረፉት ሜጀር ጀነራል ቁምላቸው ደጀኔን አንስቶ ወደ አዲስ አበባ ለመውሰድና በኋላም የአደጋ ጊዜ ሰራተኛ ቡድኑ ስራውን ጨርሶ ወደ ሀገሩ ሲመለስ ታዳኙን ጄኔራል ይዞ ወደ አሜሪካ ለመውሰድ የታቀደ የሲአይኤ ቅንብር እንጂ ሄሊኮፕተሮቹ መጥፎ አየር አጋጥሟቸው አልነበረም በማለት ይፋ ያልሆነ መንገድ አስተባብለዋል። በመሆኑ የኢትዮጵያ መንግስት የሚኪላንድ ነገር ሆኖበት የአሜሪካ አየር ኃይልና የሲቪል አውሮፕላኖቹ በግዛት ውስጥ እየበረሩ የፈለጉበት ቦታ ሁሉ እያረፉና እየተነሱ ፍለጋውን እንዲያካሂዱ የሰጠው ፍቃድ ባጎረስኩ እጄን ተነከስኩ ሆኖበት በጥብቅ የሚፈልጋቸው ጄኔራል ከሀገር እንዲወጡ አመቺ ሁኔታን ፈጥሮበት አልፏል። ያም ሆነ ይህ የሚኪላንድ ሞት ለጄኔራል ቁምላቸው ትንሳኤን አስገኝቶ ጄኔራሉ ሀሳባቸውን ጠቅልለው አሜሪካን ሀገር በስደት መኖር ጀመሩ ብሎ ያጠቃልላል።
ዛሬ መሬቱ ቅለላቸው ጀነራሉ በሕይወት የሉም። አሜሪካን ሀገር ሕይወታቸው አልፏል። በነገራችን ላይ ልክ አውሮፕላኑ የነ ሴናተር ሚኪ ሌላንድ እና ያ አጠቃላይ 17ቱ 9 አሜሪካውያንና 7ቱ ኢትዮጵያውያን አስከሬን ከነተከሰከሰበት ቦታ የተገኘበት ነገ ነሐሴ 7 ነው።
አዎ ነው መሰለኝ።
ስንት ነው ነገ?
አድማጮቻችን ይነግሩናል።
ቀንም ማናውቅ ጋዜጠኞች ልክ ነን። ነገ ነሐሴ 7
ሰላማዊት ካሳ ቴክኒሻናችን ናት የነገረችን።
ልክ እኔ እኮ ነገ ነሐሴ 7 ነው ብያለሁ። ትክክለኛው የተገኘበት 27ኛ ዓመታቸው ነገ ነው።
እናመሰግናለን።
ያለፈው እሁድ ግን የጠፉበት 27ኛ ዓመታቸው ነበረ።
አዎ።
እንደ ብር የሄዱበት ምክንያቱ ይኸው ነበረ። አንድ አድማጫችን ደግሞ እርድንም ብትጨምርበት ጥሩ ነበር ብላለች። እርድ ትቀቡ ነበር?
ለምናችን ልጄ?
እኔ እንጃ።
እኔ እንጃ።
እርድ አለ እንዴ? እርድ
ሰላማዊትም እኔ አላውቅም አለች።
ይሄ የት እንደሆነ አላውቅም። እሺ፣ ሌላዋ ደግሞ የዶሮ አጥንት ይሄ ባልቾ ቀለም ተቀብቶ ጸጉር ማስያዣ እናደርገው ነበረ።
እሱ ቀለም ተቀብቶ እሱ የጸጉር ጌጥ እናደርገው ነበረ። የዶሮ ይሄ ባላ የምትመስለዋ ነገር አለች አይደል? እንደ ባላ ነገር እሷን በደንብ እንትን ታጠብና ከዛ ቀይ ጥፍር ቀለም ወይ የተገኘው ጥፍር ቀለም ይቀባና ከዛ ጸጉር ላይ እናደርገውና በቀይ ጸጉር ጌጥ የሚያምር የጸጉር ጌጥ ይሆናል ማለት ነውና እሱን አድርጌያለሁ።
ጸጉር ማስያዣ
ሌላ ደግሞ ምናልባት ጥፍር ቀለም ከተነሳ ወደ ጉሊት ምናምን ነገር እንሄድና ጥፍር ቀለም በ10 ሳንቲም 10 ጥፍር፣ በ5 ሳንቲም 5 ጥፍር ይቀቡ ነበር። የጥፍር ቀለም አይነት ይደረደርና እዛ ቁጭ ብለን 5 ሳንቲም ካለን 5 ጥፍራችንን እንቀባለን፣ 10 ሳንቲም ካለን 10 ጥፍራችንን እንቀባለን እና ተቀብተን እንመጣለን። ጉሊት ቁጭ ብለው ይቀቡ ነበር። የተለያየ ጥፍር ቀለም ራሳቸው እንደኛማ ልናባክነው እንችላለን።
ራሳችሁ አይደላችሁ የምትቀቡት?
ራሳቸው ሳሳ አድርገው ይቀቡን ነበር። ይሄንንም ትዝታ ነው የቀሰቀሰብኝ። በጣም ይገርማል። እና እውነት ነው እንደዚህ አይነት አለ። ሌላም የደረሰ መልእክቶች አሉ።
ሜዳሊያ ያልሽው ምንድን ነው?
ሜዳሊያ ደግሞ አንድ አድማጫችን ነው የላከው። በ0943 የሚጀምር ስልክ ቁጥር ነው። በሾላ ወተት ክዳን የወርቅና የብር ሜዳሊያ የሰራችሁ ብሏል።
ጨምሩበት
ጨምሩበት ይህንንም ሀሳብ ነው። ሌላ ደግሞ ከዘፈን ራስ እየቀየሩ ከመዝፈን ጋር በተያያዘ ነው። አንድ አድማጫችን የመስፍን ዘፈን የመስፍን አበበን ዘፈን ያዥልኝ ቀጠሮ ምረጭና ወይ ሀረር ወይ ሸገር የሚለውን ዘፈን ያዥልኝ ቀጠሮ ወይን ሀረግ ወይ ሸገር እያልኩ እዘፍነው ነበር።
ወይ ሸጋ
ወይን ሀረግ ወይ ሸጋ እያልኩ ዘፍኖ ነበረ የሚል አስተያየትም ጽፏል። ለአንድ ደግሞ የአውቶግራፍ ግጥም ነው። አይሮፕላን ሲሄድ ሰማይ ታኮ ታኮ ልቤ አልተመለሰም ወደ አንቺ ተልኮ ቅድስት ናት ይሄን የላከችልን የሚል አውቶግራፍም ነበር ብሏል። በጣም አዝናኝ ነው። ላኩልን አሁንም።
ቅድስት ከሆነች በቃ ለራሷ የተላከላትን ነው።
ለራሷ የተላከልን። አይሮፕላን ሲሄድ ሰማይ ታኮ ታኮ ልቤ አልተመለሰም ወደ አንቺ ተልኮ
አለ ወይ ልጁ ይሄን ብሎ ይጻፈልሽ?
በጣም በጓደኛማቾች መሀልም ነበር የሚጻፈው። በሴት ጓደኛማቾች መሀልም እንደዚህ የአውቶግራፍ ግጥም እስቲ ስጭኛለሽ ይባላል። ኮፒ ሁሉ ትደረጋለህ። ለምሳሌ የተፈሪ መኮንን ተማሪዎች ከሆኑ፣ የቴሚስ ተማሪዎች ከሆኑ የተጻጻፉት፣ አንተ ሚኒሊክ ትማር ከሆነ ኮፒ ታደርግና ለሚኒሊክ ጓደኞች ደግሞ ትጽፋለህ።
አይታወቅም።
እንደ አይነት ነገርም ነበርና እናመሰግናለን። አሁንም ላኩልን። በጣም ዘና እያልን ነው፣ እናንተም ጭምር እንላለን። ሰዓታችን እያለቀ ነው።
ሰሞነኛ ወሬ አንዴ ጣል አድርጊና በነገራችን ላይ ቅድም በጣም ከዘካራስ ጋር በጣም ስትወያዩ ፕሮግራም እንደ ኃላፊ እንደ ስብሰባ መቀመጥ ሲያረ የሆነ ስልጣን ነገር አለሽ።
እንንገራቸውና ዘካሪያስ ካሳሁን የፋና ብሮድካስት ዘካሪያስ ብርሃኑ ይቅርታ፣ ዘካሪያስ ካሳሁን ሌላ ጓደኛችን፣ እሱም እንደዚሁ እዚህ ሙያ ውስጥ ስላለ ነው።
ዘካሪያስ ብርሃኑ።
ዘካሪያስ ብርሃኑ የፋና ብሮድካስት እንግዲህ ባልደረባ ነው።
እሺ።
የኢትዮጵያ ቲያትር ባለሙያዎች ደግሞ የስራ አስፈጻሚ አመራር ኮሚቴ ነው እሱም።
እሺ፣ አንቺስ?
እኔም ደግሞ ኢትዮጵያ ቲያትር ባለሙያዎች ማህበር እዛ ውስጥም ኮሚቴ ውስጥ አገለግላለሁ። በእርግጥ ይሄ ነው የሚባል ስልጣን የለኝም እዛ ስራ አስፈጻሚ ውስጥ ግን ምን እንሰራለን መሰለህ?
የስራ አስፈጻሚ ውስጥ።
ባለፈው ታስታውስ ከሆነ ኢትዮጵያ ቲያትር ባለሙያዎች ማህበር ያዘጋጀው Crossing Boundaries የሚል ፌስቲቫል ነበረ። የቲያትር ዓለም አቀፍ የቲያትር ፌስቲቫል ነበር እና እዛ ላይ እንግዲህ የ artistic director ሆኜ አገለግል ነበርና ከዚህ የስራ አስፈጻሚ ኮሚቴ ጋር በጋራ እንሰራልና አሁንም አንድ ያዘጋጀነው አለ የኢትዮጵያ ቲያትር ባለሙያዎች ማህበር እንግዲህ በጣም እየተንቀሳቀሰ ያለ ነው። አሁን ሰኞ በአፍሮዳይት ሆቴል ከቀኑ 11 ሰዓት ጀምሮ ጥሪ የተደረገላቸው እንግዶች በተገኙበት ቲያትር ለምሳሌ ረጅም ዓመት ኢትዮጵያ ውስጥ በመድረክ ላይ የቆየ ያስቆጠረ ቲያትር አለ። ባቢሎን በሳሎን ከ10 ዓመት በላይ ነው። በውድነህ ክፍሌ ነው የተደረሰው። እሱ ቲያትር ረጅም ዓመት ከማስቆጠሩ ጋር ምስጋናና ሽልማት ይገባዋል። እሱም ብቻ አይደለም። አባ ጃምቦ የተሰኘ 17 ዓመትን በዚህ በፋና ብሮድካስት ዘወትር አርብ ከምሽቱ 4 ሰዓት ላይ የሚቀርብ ድራማ አለ። እንግዲህ ላለፉት 17 ዓመታት ማለት ነው። ኦሮምኛ ድራማ ነው እና ደራሲው ሰብስቤ አበበ ይባላል። ይሄ ድራማ እንግዲህ ረጅም ዓመትን በኢትዮጵያ ታሪክ የሬዲዮ ድራማ ታሪክ ረጅም ዓመትን ያስቆጠረ ተወዳጅነት፣ እንደውም ወደ ኦሮሚያ ክልል ምናምን ሲካሄድ አብዛኞቹ ከፋና በፊት አባ ጃምቦን ነው የሚያውቁት ይባላል። ፋና ሲባል አባ ጃምቦ ያለበት ይላሉ አሉ። ገጠሮች ውስጥ ሁሉ ገብቶ በጣም ብዙ አድማጭ አለው፣ ተወዳጅ አለው እና ከ40 በላይ ተዋናይ እንግዲህ ተውነውበታል። እንግዲህ በህይወትም የሌሉ አሉ የተወሰኑት፣ እንደውም በዚያ በ17 ዓመት ውስጥ ይተውኑ የነበሩ በተለያየ ምክንያት ህይወታቸው ያለፉ ሰዎች አሉ እዚህ ላይ ተወኑ። በዚህ ምክንያት እነዚህን ሰዎች የኢትዮጵያ ቲያትር ባለሙያዎች ማህበር እንግዲህ ያው የቲያትር ባለሙያዎች ማህበር እንደመሆኑ እንደዚህ አይነት ስራዎችን ልናመሰግን፣ ልንሸልም፣ ልናስተዋውቅ፣ ልናበረታታ ይገባል በሚል ከዚህ በኋላ እንግዲህ የመጀመሪያው ነው፣ መስከረም ላይ የመስከረም መባቻ ላይ ማለት ነው የሚዘጋጀው። አሁን ሰኞ ላይ በየአመቱ እንዲህ የአመቱ መጨረሻ የመስከረም መባቻ አካባቢ ላይ እንደዚህ አይነት የሽልማትና የምስጋና ዝግጅቶችን በየአመቱ ለማዘጋጀት አስቧል። እቅድ ተይዟል። እንግዲህ የመጀመሪያው አመት ሰኞ በአፍሮዳይት ሆቴል ውስጥ ይቀርባል። እንኳን ደስ አላችሁ ለሽልማት የታጫችሁት አባ ጃምቦ የሬዲዮ ድራማ ደራሲና ተዋናዮች፣ እንዲሁም ባቢሎን በሳሎን። ባቢሎን በሳሎን በርካታ ተዋናያን ተቀያይረውበታል። ለምሳሌ ከዚህ በፊት ተስፋዬ ገብረሃና ይተውንበትም ነበረ፣ አዘጋጅም ነበረ። ወደ አውስትራሊያ ሄዷል። ሱራፌል ወንድሙ ይተውንበት ነበረ። የለም እሱም በትምህርት ወደ ሚኒሶታ ሄዷል። እና ሀረገወይን አሰፋ ይተውንበት ነበረ። አሁን እመቤት ወልደ ገብርኤል እንደ ቤት ቀያየሩ ይሰሩበታል። እና እንኳን ደስ አላችሁ እንላለን። የኢትዮጵያ ቲያትር ባለሙያዎች ማህበርም ይሄንን ስራ በመስራታችሁ በጣም ደስተኞች ነን፣ እናመሰግናለን። በባለሙያው ስምና በደራው ጨዋታ ፕሮግራም ስም ነው እንግዲህ የምናመሰግነው።
ነገ ነው የምንገናኘው። ክቡራትና ክቡራን አድማጮቻችን ነገ ቆየት ወዳሉት ዛሬም ትናንትም ነገም በጀግንነታቸው የምናከብራቸው ብዙ የሰጡን ብዙ ያስደሰቱን በዓለም አቀፍ መድረኮች ላይ የስፖርት መድረኮች ላይ የሀገራችን ባንዲራ እንዲውለበለብ ያደረጉ ሀገራችንን ያስጠሩ ዛሬ ግን ማናስታውሳቸው ማናነሳቸው የት እንዳሉ ማናውቃቸው አትሌቶችን እናነሳለን። የደራው ጨዋታ ከቀኑ 7 ሰዓት ከ30
እስከ ቀኑ
10 ሰዓት ድረስ ጀግናው አትሌታችን ሻምበል ምሩጽ ይፍጠር በምን ሁኔታ ላይ ነው ያለው? ጀግናው አትሌታችን ከበደ ባልቻ በምን ሁኔታ ላይ ነው ያለው? እነዚህ ትልልቅ ግዙፍ የሚባሉት ናቸው። ሌሎቹንም ጨምረን ነው የምናነሳው። ቀደም ሲል ገልጸነዋል። ዛሬ ምሩጽ ያለበት ሁኔታ እንዲህ አልነበረም መሆን የነበረበት ብለናል። ዛሬ በዊልቸር ነው የሚሄደው። ዛሬ በኦክሲጅን ነው የሚተነፍሰው፣ ሰው ሰራሽ ኦክሲጅን።
አገሩን ናፍቋል። ባለፈው በተናገረው አገሩን ይናፍቃል።
ድምፁን እናሰማችኋለን።
በስደት መውጣቱ ያሳዝነዋል። በስደት እዛ ሀገር መኖሩ ያሳዝነዋል፣ ያማዋል። ሁሉ ነገር ተመቻችቶለት ሀገሩ ላይ በሽምግልናውም ጊዜ ቢሆን ከወገኑ ጋር አብሮ ቢኖር ይመርጥ ነበረ፣ ግን አልሆነም። በዚህም ራሳችን ተጠያቂ አድርገናል። ባለፈውም ሳምንት አንስተነዋል። አሁንስ ምን ላይ ነው ያለው?
በራሱ ድምፅ ትሰሙታላችሁ። ደውለን አግኝተነዋል፣ አነጋግረነዋል። ሀበሻ ቢራ